የኦሮሚያ ኢንዱስትሪና ኢንቨስትመንት ቢሮ የኢትዮጵያ ታምርት ንቅናቄ መርሃ ግብርን በሸገር ከተማ አካሂዷል። ኢትዮጵያ ታምርት፣ ኦሮሚያ ታምርት፣ ሸገር ታምርት በሚል መሪ ሀሳብ አምራች ኢንዱስትሪውንና የኢንቨስትመንት ዘርፉን ለማነቃቃት ከባለ ሀብቶች ጋር በተካሄደው የንቅናቄ መድረክ ለዘርፉ ውጤታማነት አመራሩና ባለሀብቱ በመቀራረብ መስራት እንዳለበት ተገልጿል።
ሀገር ጠንካራ ሆና እንድትቀጥል ለማድረግ መካከለኛ ገቢ ያላቸው ሰፊ የህብረተሰብ ክፍሎች መፈጠር አለባቸው እንደ ሀገር። ይህንን ደግሞ መፍጠር የምንችለው አመራሩና ባለሀብቱ በጋራ ቁጭ ብለው ምን እድሎች አሉ፣ ምን ተግዳሮቶች አሉ፣ እነኚህን እድሎች እንዴት እንጠቀምባቸው፣ እነኚህን ተግዳሮቶች እንዴት እንፍታቸው ብለው ተመካክረው መስራት የሚችሉበት environment ሲፈጠር ነው። ይሄ የኢትዮጵያ ታምርት ንቅናቄ ዋነኛው ዓላማው ሁለቱም ዋነኛ ባለድርሻ አካላት ቁጭ አድርጎ ለማመካከርና ችግሮቹን ዘላቂነት ባለው መንገድ ለመፍታት ነው።
ክልሉ የበርካታ አምራች ኢንዱስትሪዎች መገኛ ነው። ከእነዚህም ውስጥ በሸገር ከተማ ከ4000 በላይ የኢንቨስትመንት ፕሮጀክቶች መኖራቸው በመድረኩ ተገልጿል። ለዘርፉ ምቹ ሁኔታን የመፍጠር ስራም እየተሰራ ነው።
የሀገር ውስጥ ጥሬ ዕቃ የሚጠቀሙ ፋብሪካዎችን ወደዛ እንዲያዞሩ፣ ብድር እንዲያገኙ እንተባበራቸዋለን ማለት ነው። ይሄ አሁን እየተሻሻለ ስለመጣ ከአሁን ወዲያ ለባለ ሀብቶቻችን አስፈላጊውን ድጋፍ እናደርጋለን። ከባንኮች ጋር እየተነጋገርን ነው። አሁን እንደ ክልላችንም እንደ ሀገራችንም ትልቅ ትኩረት ተሰጥቶ እየተሰራ ያለው የማኒፋክቸሪንግ ዘርፍ ላይ ነው። ማኒፋክቸሪንግ ዘርፍ ከተጠናከረ ሌሎች ሴክተሮች ሁሉ ይጠናከራሉ።
ከ4000 በላይ የኢንቨስትመንት ፕሮጀክቶች ሸገር ውስጥ ይገኛሉ። ስለዚህ የአምራች ዘርፍን ማጠናከር ለባለሀብቱ ብቻ ሳይሆን ለሀገርም ለከተማችንም ከፍተኛ ሚና ይጫወታል። ይህን እድል በመጠቀም መሰረታዊ ለውጥ እናመጣለን የሚል ሀሳብ አለን።
በተለይ ባለፈው ዓመት የኢንቨስትመንት ዘርፉ የተቀላጠፈ አገልግሎት ኖሮት የማህበረሰቡን ገቢ የሚያሳድግበትን ሁኔታ ለመፍጠር የተጀመረው የሀገር አቀፉ የኢትዮጵያ ታምርት ንቅናቄ በአምራቾች ዘንድ ተስፋ ሰጪ ሆኗል።
የበለጠ ኢንዱስትሪ መስፋፋቱ፣ ድጋፍ መደረጉ የበለጠ እኛም እንድንስፋፋ፣ እንድናመርት፣ የበለጠ ወደ ማኒፋክቸሪንግ ደግሞ የበለጠ እየገባን እየገባን እንድንሄድ የሚረዳን ነገር ይሆናል እና በእርግጠኝነት የበለጠ ገና የጀመረ ነገር ቢሆንም ግን የበለጠ በዚህ ላይ እየተሰራ ከሄደ በዛ መሰረት ሄደ።
ወደ ስራ ከገቡት ጀምሮ ገና ወደ ስራ ለሚገቡትም ጭምር ጥሩ ሞራል ይሰጣል ብዬ ተስፋ አደርጋለሁ። ያነቃቃቸዋል፣ ወደ ስራ ይገባሉ ብዬ ተስፋ አደርጋለሁ። ምናልባት የጀመሩትን ግን አበረታቶ at least የእነሱን አርአያነት እንዲከተሉ ቢያደርግ፣ መንግስት አሁንም ተጨማሪ ድጋፎች ቢያደርግ ጥሩ ነው ብዬ አስባለሁ።
ንቅናቄው ከተጀመረ በኋላ በዘርፉ የሚበረታቱ ለውጦች ተስተውለዋል። የአምራች ኢንዱስትሪዎችን ችግር በዘላቂነት ለመፍታት ፖሊሲ መዘጋጀቱም ተነስቷል። ዘርፉ ውጤታማ ሆኖ ኢትዮጵያ ከድህነት አረንቋ እንድትላቀቅ ከተፈለገ ባለሀብቶችን ጨምሮ ባለድርሻ አካላት የበኩላቸውን እንዲወጡም ጥሪ ቀርቧል።
በቁርጠኝነት ኢትዮጵያን በሁለት እግሯ እንድትቆምና አሁን ከምናየው ችግር ልናወጣት ከሆነ እያንዳንዳችን የየራሳችን የቤት ስራ መስራት አለብን። ከዚህ አኳያ ያለ አግባብ የተያዙ መሬቶች ለታለመላቸው ዓላማ መዋል አለባቸው። ለማምረቻ የተሰጡ መሬቶች ማምረት ብቻ እንጂ ሌላ ዓላማ ላይ መዋል መቻል የለባቸውም። ከዚህ አኳያ ባለሀብቶች አዳዲስ ኢንቨስትመንትን በማምጣት፣ ነባር ከዚህ በፊት የጀመራችኋቸውን ስራዎች በማጠናከር ረገድ ትልቅ ኃላፊነት ስላለባችሁ ሚናችሁን እንድትወጡ በትህትና ልጠይቃችሁ እወዳለሁ።